በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን። የአባቶቻችን አምላክ የይቅርታ ጌታ ቸሩ መድኃኔ ዓለም ይችን ሰዓት ይችን ዕለት ባርኮ የሰጠን ቅዱስ ስሙ የከበረ የተመሰገነ ይሁን። እንዴት ሰነበታችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በቸርነቱ በይቅርታው ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅርን፣ አንድነትን፣ ገነት መንግሥተ ሰማያትን የሰጠን የአባቶቻችን አምላክ የከበረ የተመሰገነ ይሁን። ብርሃነ ትንሣኤውን ይግለጽልን። እድሜያችን የንስሐ ዘመናችን የፍስሐ ያድርግልን። በጎ ሆኖ ሕሊና ተፋቅሮን፣ ሰላሙን፣ በረከቱን፣ ክብሩን ይስጥልን። ለሀገራችንም ለወገኖቻችንም ማለቴ ነው። እንግዲህ ዛሬ ሚያዝያ 26 ቀን ነው። ሚያዝያ 26 ቀን ደገኛ በዓላት አሉ። ስንክሳር ያወሳቸው ግን በስንክሳር ያልተካተተ አንድ ነገር አለና እሱን ነው አሁን እዚህ የአገልግሎት ቤት ላይ ሁኜ ልነግራችሁ እንድንማማርበት የፈለግኩት። በጣም አጭር ደቂቃ እንዲያው የዕለት ቀለም ነውና ስንክሳርም ላይ ስላልተጻፈ የተዘለለ ታሪክ ስለሆነ ለእኛ የሚነግረን ነገር ስላለ ነው። ስለዚህ የዚህ የትምህርት ርዕስ የሚሆነው የቅዱስ ዮሐንስ ራእይ ይሆናል ማለት ነው። ግን የቅዱስ ዮሐንስ ራእይ ማለት በመጽሐፍ ቅዱስ ላይ ያለው ቅዱስ ዮሐንስ አይደለም። ከዚህኛው ከወንጌላዊ ቅዱስ ዮሐንስ ራእይ መጽሐፍ 400 ዓመታት በኋላ በኢራቅ፣ በአሁኗ ኢራቅ ሞሱል አካባቢ፣ ያኔ እንግዲህ የነነዌ የግዛቷ አካል ነበረች እና እዚያ የተነሳ አንድ ታዳጊ ገና በልጅነቱ ለሰማዕትነት ክብር የበቃ የአንድ ቅዱስ ክርስቲያን የአንድ ቅዱስ ሰማዕት ራእይ ነውና ይህንን ራእይ እንዲያው ብንማማርበት፣ መቼም የዮሐንስ ራእይ ሲባል ሰው ጭንቅላቱ በሰው ከሰሞኑ ካለው ነገር ጋር ነው የሚያስበው። ያው ትንቢት እንናገራለን እንዲህ እንዲያ የሚሉት ተዋቸው። እነሱን እንግዲህ ያፈቀዳቸውን ያደርጉ። እኔም እውነቱን ተናግሬ ያለሁ፣ የተማርኩትን የአባቶቼን እውነት ተናግሬ ያለሁ። የእኔ ምንም እውነት የለኝም። ምንስ እውነት ሊኖረኝ ይችላል? እኔ ፈጣሪ ከሰጠው እውነት በቀር ሌላ ምንም እውነት ሊኖር አይችልም። ስለሱ ግን አይደለም፣ እንዲያው እንደዚህ ስለዛ እንዳታስቡ ብዬ ነው። ከሁሉ አስቀድሜ ግን እንዲያው ስለ ራእይ ምንነት ጥቂት ነገር ልንገራችሁ። ራእይ ምንድን ነው? ህልም ምንድን ነው? ቅዠት ምንድን ነው የምትለውን ነገር ጥቆማ ብሰጥ ጥሩ ነው። ምክንያቱም በዚህ ዘመን ህልመኛው ብዙ፣ ባለ ራእዩ ብዙ፣ ተገለጠልኝ የሚለው በጣም ብዙ ነው። እንግዲህ ያለንበት ዘመን መጨረሻው ዘመን እንደመሆኑ መጠን ይሄ ሊሆን ግድ ነው። ራእይ ሊበዛ፣ ህልም ሊበዛ ብዙ ግድ ነው። ምክንያቱም መንፈሰ ረድኤት እየተለየ፣ ጸጋ እግዚአብሔር እየተለየ፣ ኃጢአት እየበዛ፣ ክፋት እየበዛ ሲሄድ ሰዎች ከመሬት ተነስተው ያለ ተጋድሎ ምንም ሙያ የሌላቸውን ከመሬት እየተነሱ እንትና ታየኝ፣ እንትና ታየችኝ፣ እንደዚህ ሆነ፣ እንደዛ ሆነ ይላሉ። እኔ የሚሰማኝ ለራሱ ባይሰማም ለራሱ ነው እላለሁ። የአባቶቼን ቃል የአባቶቼን መልእክት እናገራለሁ። አንደኛ ራእይ አየን፣ ህልም አየን፣ መልእክት አገኘን የምትሉ ሰዎች ለራሳችሁ ስትሉ አድቡ፣ ይቅርባችሁ፣ ይቅርባችሁ። በዚህ ዘመን አንደኛ እግዚአብሔር ብዙ መልእክት አይልክም፣ አይምሰላችሁ። መልእክት የሚልክባቸው ሰዎች ደግሞ የመልእክቱ ጥሪ በሙሉ አንድ አይነት ነው። አንድ አይነት ብትገለብጡት፣ ብትዘቀዝቁት፣ ወዲህ ብታደርጉት፣ ወዲህ ብታደርጉት ሌላ ምንም ነገር የለውም። ነስሑ እስመ ቀርበት መንግሥተ ሰማያት ነው። የእግዚአብሔር መንግስቱ ቀርባለችና ንስሐ ግቡ ነው። ከዚህ ውጭ ምንም ራእይ የለም፣ ምንም ህልም የለም፣ ምንም መልእክት የለም። እኛም ብዙ አባቶች እናውቃለን፣ ሰው የማያውቃቸው። ከዚህ ሌላ ምን መልእክት አለ? ንስሐ ግቡ ተፋቀሩ ከማለት ውጭ ሌላ ምንም መልእክት የለም። ምንም መልእክት የለም። ሌላ የሚባለው ነገር በሙሉ ተጠንቀቁበት ብዬ ነው። ዋናው ትልቁ ነገር ግን ራእይ ጥንቃቄ ይጠይቃል። ራእይ ማለት ነገሩ ርእየ ነው፣ ተመለከተ ነው። ራእይ ማለት ምልከታ፣ መመልከት፣ ሳያንጎላችሁ እንደ ህልም ሳይተኙ እንደ ቅዠት በህልም የሰው ልጅ በድንጋጤ ውስጥ ሳይሆን ዓይን እንደተገለጠ ዓይነ ልቡናም እንደተከፈተ የሚታይ ነገር ራእይ ይባላል። ግን ራእይ አምላካዊ አለ፣ ራእይ ሰይጣናዊ አለ። ራእይ አምላካዊ ማለት ቅዱሳን ነቢያት የተመለከቱት፣ ቅዱሳን ሐዋርያት የተመለከቱት እሱ ራእይ አምላካዊ ይባላል። ራእይ ሰይጣናዊ ደግሞ ብዙዎቹ የጠፉበት ይሄ ነው ያ ነው የማንላችሁ ትናንትም የጠፉበት ዛሬም እየጠፉበት ያሉ አሉ። ምክንያቱም ሰዎች በህልም ይጀምራሉ። ከዛ ራእይ ታየኝ ይላሉ። ከዛ በገሃድ ተገለጠልኝ ይላሉ። ከዛ እንዲህ ያለ ጸጋ ተሰጠኝ ይላሉ። አንድ ሰው እንዲህ ማለት ሲጀምር ምንም ተውት፣ ጋኔን አድሮበታል። ምክንያቱም እግዚአብሔር ያደረበት ሰው የሚታወቀው በትልቁ በትህትናው ነው። ምክንያቱም መጽሐፍ ይላል እስመ ምስጢራት ይትከሰታ ለትሑታን ዋኮ ለቡያን፣ ምስጢር የሚገለጥ ራእይ የሚገለጥ ትሁት ልቦና ላለው ነው። ትሁት ልቦና የዋህ ሰብዕና ላለው፣ ነፍሱ ንጹህ ለሆነች፣ ነፍሱ ኃጢአትን ለምትጸየፍ፣ ነፍሱ ንጹህ ለሆነች፣ ዝም ብሎ ላላፊ ላግዳሚው ሁሉ የሚገለጥ ነገር የለም። እንደው ከራእይ ጋር ተያይዞ እኔ በእውነት ለማንንም ለመንካት አይደለም። እኔ አሁን ማንም ጋር መጣላት አልፈልግም። ይበቃል የተናገርነው ከዚህ በፊት ግንሳ እውነቱን ግን ከማስረዳት ወደኋላ ማለት አንችልም። ታስታውሱ ከሆነ ባለፈው ተግሳጽ ተዋለሁ ብዬ ምዬ ተገዝቼው ተመልሼ ወደ ተግሳጹ ገብቻለሁ። ለምን ትሉ እንደሆነ በእኔ ፈቃድ ስለማይሆን ነው። በእኔ ፈቃድ ቢሆንማ እንኳን ተግሳጽ ማስተማሩን ብተው ደስታዬ ነው። ምክንያቱስ ምን አገኝበታለሁ? በኃጢአት ላይ ኃጢአት ስጨምር እየኖርኩኝ፣ ምክንያቱስ የማይገባኝ የማልመጥንበት ቦታ ላይ ቆሜ መቅሰፍት ነው፣ ሌላ ምን አለ? እና ራእይ በተለይ ህልም ራእይ ስታዩ አንዳንዶቹ ዮርዳኖስ ህልም አይወድም እኮ ይላሉ። እንደሱ አይደለም፣ እንደሱ አይደለም። የመውደድ የመጥላት ጉዳይ አይደለም። የመውደድ የመጥላት ጉዳይ ሳይሆን ብዙዎቹ በዚህ ስለተሰናከሉ ስለጠፉ ነው። ደግሞ ህልም አለምኩ ራእይ አየሁ ብሎ የሚጠፋ ሰው መመለሻ የለውም። ምክንያቱም አጋንንት እጅ ጥርስ ውስጥ ሄዶ ስለሚገባ መመለሻ የለውም እና ብታዩም እንኳ ዝም ነው የሚባል። አሁን ህልም አይተህ ታውቃለህ ብትሉኝ እንጃ አይቼ አውቅ ይሆናል፣ ግን እንዲህ ነው ብዬ እንዴት እየናገራለሁ? አይቼም አላውቅ ይሆናል፣ አይቼም አውቅ ይሆናል። በጣም ጥርት ያለ መንፈሳዊ ራእይ ያላቸው ሰዎች ያውቃለሁ፣ ግን ለሰው አይናገሩ። ግድ ሲሆንባቸው መጥቶ ሹክ ይሉኛል። እሷን እንደምትሆን አድርጌ አስተምርባታለሁ እንጂ ከመጽሐፍ ጋር አጣቅሼ ከመጽሐፍ ጋር የሚገጥም ከሆነ አስተምርበታለሁ። አንዳንድ ደግ ሰዎች እንደ ህልም እንደ ራእይ ሲያመጡ ግን ተቆጥቼ ነው የምመልሳቸው፣ ሌላ ሰው እንዳያወሩ። ምክንያቱስ ይሄ ተገቢ ነገር ስላልሆነ አለምኩ አለምኩ ኋላ አደገኛ ነው። አሁን ወደ ጉዳይ ልምጣ። መቼም መነሻ አስረዝማለሁኝ። ራእይ እንጠነቀቅበት ብዬ ነው። ዛሬ ልነግራችሁ የፈለግኩት የቅዱስ ዮሐንስ ራእይ፣ ቅዱሱ ሰው ዛሬ ያከበርነው ቅዱስ ዮሐንስ ዘነነዌ ነው፣ ወይም የኢራቁ ወይም የሞሱሉ እዛ ተወልዶ ያደገው የዛሬ 1600 ዓመት የነበረው ደገኛው ታዳጊ ወጣት ክርስቲያን ቅዱስ ዮሐንስ ዘባቢሎን ወይ ዘነነዌ ነው። ይሄ ቅዱስ ሰው ነው። ግን ታሪኩን አባቶቻችን አስተማሩን እንጂ ስንክሳር ላይ የለም። ምክንያቱም ስንክሳር ጥቂት ጥቂት ነው የተካተተለት። ራእዩ እንደምን ነው ብትሉ ይሄ ቅዱስ እናቱ ክርስቲያን ናት፣ አባቱ ግን አረማዊ ነው። አረማዊ ብቻ አይደለም፣ ጣዖት አምላኪ ነው። ጣዖት አምላኪ ብቻ አይደለም፣ ጣዖት ሰሪ ነው። ጣዖት ሰሪ ብቻም አይደለም፣ ጣዖት ቸርቻሪ ነው። ታዲያ ይሄ ልጅ ተወለደ። በዛ ዘመን አሕዛብና ክርስቲያኖች ይጋቡ ነበረ። ዛሬ ግን ክልክል ነው። ያኔም ተፈቅዶ አይደለም፣ የጭንቅ ነው። ክርስቲያኖች መከራ ባናታቸው ላይ ስለሚነድባቸው አንዳንዶቹ ክርስትናቸውን ይደብቃሉ። የሰማዕትነት ጊዜያቸው ገና ከሆነ ይደብቃሉ። እና የዚህ ቅዱስ እናት ደበቀች። አረማዊው በግድ ሲያገባ ታገባችው። እግዚአብሔር ግን ኪነ ጥበብ ነበረው። ኋላ ልጅ ወለዱ። ክርስትና ልታስነሳው አልተቻላትም። ግን ምን አለችው? ባሏን ዮሐንስ ብንለውስ አለችው። ምን ማለት ነው? ተድላ ደስታ ማለት ነው። ደስታ እንዲሆነን አለችው። እሱ አልገባውም። እሺ አለ። እሷ ግን ገብቷታል። ያ ቅዱሱ አባት ወንጌላዊ ቅዱስ ዮሐንስ እንዲመራላት ፈልጋ ነው። እንግዲህ 12 ዓመት አሳደጉት። ክርስትና የለም ምንም የለም። እንዴት አድርጋ ክርስትና ታስተምረው? ግን ትጸልያለች። ክርስትና ብታስተምረው ሊገልባት ነው፣ እሷንም ይገላታል። ጨካኞች ናቸው አሕዛብ፣ ታውቋቸዋላችሁ መቼም። ታዲያ ምን ታድርግ? ጨነቃት። ግን አንድ ነገር ታደርግ ነበረ። ጠዋት ማታ በእንባ ትጸልያለች ስለሱ። ጌታ ሆይ ምራልኝ ልጄን እያለች ትጸልያለች፣ ትለምናለች፣ ትለምናለች፣ ትጸልያለች። ኋላ እግዚአብሔር ልመናዋን ሰማ። የልመናዋ መሰማት መገለጫ ምንድን ነው? ልጁ ዝም ብሎ በመንፈስ ቅዱስ ምሪት ጣዖቱን ተጸየፈው። ነፍስ ሲያውቅ 12 ዓመት ሲሆነው አባቱ ጣዖት ሲያመልክ ግን ስህተት ነው አይለውም፣ ምክንያቱም አያውቀውም። ግን ሰውነቱ ትጸየፈዋለች። ኋላ አባትየው ምን ያደርጋል? ጣዖት ይጠርብና ሂድ ሽጥ፣ እንደ አባታችን አብርሃም ሂድ ሽጥ ይለዋል። ገበያ ይዞ መውጣት፣ ኋላ መሸጥ ገንዘብ ማምጣት፣ መሸጥ ገንዘብ ማምጣት። ግን አይሰግድለት፣ አያከብረው። ዝም ብሎ እንጨት አይደል? ዝም ብሎ ተራ እንጨት ይወስዳል፣ ይሸጣል። እንዲህ እያደረገ ኖረ።
ታዲያ አንድ ቀን ልጄ አለው አባትየው፣ አቤት፣ ናስቲ የኔን ሀብት የኔን ቅርስ ውረስ፣ ጣዖት ጥረብ፣ ለጣዖት ስገድ ብሎ ይዞት ወደ ጣዖት ቤት ሄደ። ታዲያ ጣዖት ቤቱ ከተማ አይደለም፣ ጭው ያለ በረሃ ውስጥ ነው ያለው። ይዞት ሄደ። ከዚያ ናግባ አለው። አባቴ አልገባም አለው። ተጸየፈው ሰውነቱ። መንፈስ እግዚአብሔር የእናቱ ጸሎት እየረዳው ተጸየፈው። አልገባም አለው። ቢያደርገው ቢሰራው ምን ሆነናል? እንጃ አባቴ እኔ ተወኝ፣ እዚህ እበር ልቆይ፣ አንተ ለጣዖቱ ሰውተህና አለው። አባትየው ከማስገድደው ብሎ ገባ። በዚያች ሰዓት በጣም ዋዕየ ፀሐይ ነበርና የፀሐይ ቃጠሎ ነበርና በረሃ ነውና እንቅልፍ እንቅልፍ አለውና ተኛ። ራእዩ ማለት ይሄ ነው እንግዲህ። ይህ ሕፃን ክርስቲያን አይደለም፣ ገና ነው። እናቱ ግን ክርስቲያን ናት። ይህ ሕፃን በራእዩ ሲኦልን ተመለከተ። በሲኦል ውስጥ ሊቃነ አጋንንት፣ ሰራዊተ አጋንንት ተሰልፈዋል። ነፍሳት ኃጥአን ያንገረግራሉ በዚያ። ታዲያ በዙፋኑ ላይ የተቀመጠው ሊቀ አጋንንት ዲያብሎስ ተወራጆች አሉት አራት። በነገራችሁ ላይ ሰይጣን ክፉ አይደል? መቼስ አክብሩኝ የሚል ሰው ሰይጣን ያደረበት ሰው ነው። አንድ ሰው እኔ ነቢይ ሆኛለሁ፣ ሐዋርያ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ እንዲህ ክብር ተሰጠኝ፣ አክብሩኝ፣ እንኳን ንጉሥ ነኝ ምናምን እንዲህ ሆኛለሁ፣ አክብሩኝ ካለ በቃ ጋኔን አድሮበታል። ምንም ወደ ግራ የለው ወደ ቀኝ የለው፣ ምርመራ የለው፣ ሀተታ የለው፣ ጋኔን አድሮበታል። ከዛ ሰው ራቁ፣ መራቅ ነው። ሰው አትከተሉ፣ ሰው አትከተሉ፣ ሰው አትከተሉ። እኔ ውርድ ከራሴ ኋላ ውርደት ከእናንተ። ሰው አትከተሉ። ሰው መከተል ነውር ነው። እግዚአብሔርን ነው መከተል፣ ቅዱሳንን ነው መከተል። የስጋ ለባሽ ሸንበቆ ነው፣ መሰበሩ አይደለም። ኋላ ይወጋችኋል፣ ደግሞ ተሰብሮም አይቀርም። ኋላ እዚያ ያ ሰይጣን ክፉ ነው። ክፉ ነው። የክፋቱ መገለጫ አምላክ ነኝ አምልኩኝ ይላል፣ አክብሩኝ። ታዲያ ምን ያደርጋል? ስላሴን አርባዕቱ እንስሳ ኪሩቤል አይደለም ይሸከሟቸው። እሱ ደግሞ አራት ሊቃነ አጋንንትን የአጋንንት አለቆችን መርጦ ዙፋን አሰርቶ ተሸክማችሁኝ ዙሩ ይላል። እና እነዚያ እንደውም አራቱ አንዱ ብሪያል ይሉታል፣ የሲኦል ጠባቂ ነውና እነሱን ሊቃነ አጋንንትን በግራ በቀኝ ጋሻ ጃግሬ አድርጎ በቃ ንጉሥ መስሎ ውሸታም ነው መቼም ባያምርበትም ነኝ ይላል። ኋላ ዙፋኑ ላይ ተቀምጦ አለ እና ይመለከታል። በራእይ ነው የሚመለከት እንግዲህ እና የላካቸውን አጋንንት ይተሳሰባቸዋል። ልክ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እንዳለው ማለት ነው። አምስት መክሊት የሰጠው አለ፣ ሁለትም የሰጠው አለ፣ አንድም የሰጠው አለ። ኋላ መጥቶ ምን ሰራችሁበት ብሎ እንደተመራመራቸው ይመራመራቸዋል። ሊቀ አጋንንት ዲያብሎስ ሰራዊት አጋንንቱን የላካቸውን ይመራመራቸዋል። እና አራት ናቸው፣ በተራ በተራ ይገባሉ። የመጀመሪያው ይመጣል። ወዴት ነበርክ ይለዋል። እኔማ 11 ዓመት ደክሜ 11 ዓመት ሙሉ ደክሜ ጎረቤት ከጎረቤት ድንበር አጋፍቼ አጣልቼ ፍቅራቸውን አጥፍቼ አጋድያቸው መጣሁ፣ ሹመት ሽልማት ይገባኛል ብሎ ሰገደለት። ጋኔኑ ለጋኔኑ ማለት ነው። ና አለው። መጣ። በጥፊ ይሄን ሙያ ብለህ 11 ዓመት ሙሉ ሰርተህ ይሄን ሙያ ብለህ ታመጣብኛል፣ በሉጣልኝ፣ እሰሩት፣ ደብድቡት ብሎ አባረረው። እንግዲህ ልብ ብሎ በአጋንንት ዘንድ ጎረቤት መጣላቱ በጣም የተናቀ ነው። ምክንያቱም ጎረቤት ሰይጣን ባያጣለው ራሱም ይጣላል። የታወቀ ነው። ታውቁታላችሁ መቼም እናንተ ምንም ሳያጣላችሁ ወዳጃችሁ ጋር የፌስቡክ ጎረቤታችሁንም ትጣሉታላችሁ አይደል? እንደዚያ ነው እንግዲህ። ግባ በለው አለ ሁለተኛው። ሁለተኛው መጣ። ንጉሥ ሆይ ለእኔስ ሽልማት ይገባኛል ይለው። ጋኔኑን ነው፣ ጋኔኑ ላለቃው ነው። ሹመት ሽልማት ይገባኛል። ስለምን ይለዋል። 22 ዓመት ደክሜ ይለዋል። ያኛው 11 ዓመት ነው የሚለው። 22 ዓመት ሁሉ ደክሜ እጅግ የሚዋደዱ ወንድምና ወንድም አጣልቼ አጋድዬ ወዲህ ፍቅራቸውን አጥፍቼ ወዲህ አጋድያቸው መጣሁ አለው። ና እስቲ ወደዚህ አለው። በጥፊ ውሰዱና ሰሩት፣ ግረፉት። የዘንድሮ ወንድምና ወንድም ደግሞ አንተ ማጣላት ምን ያስፈልጋል? ራሱ አይደል የሚጣለው ወድ ብሎ አባረረው። እሱ ነው አስገቡት ተባለ። ሶስተኛው ገባ። አይ ንጉሥ ሆይ ለእኔስ ሹመት ሽልማት ይገባኛል ይለዋል ጋኔኑ ለጋኔኑ። ምን ስላደረግክ ይለዋል። 33 ዓመት ሙሉ ደክሜ ለ33 ዓመት የኖረ ጋብቻ እንዴት ያለ የተባረከ ጋብቻ አፍርሼ ባልና ሚስት አፋትቼ መጣሁ፣ ሹመት ሽልማት ይገባኛል አለው። አየው ስቃይ ወደ ስቃይ አላዘዘውም። ግን ስራህስ ባልከፋ ነበረ፣ ግን ባልና ሚስት አንተ ባታጣላቸውም ይጣላሉ፣ በል ወዲያ ያስወጡልኝ ብሎ እሱንም አስወጣው። የመጨረሻው አራተኛው መጣ። አንተስ አለው ጌታ ያለው ይለዋል፣ ጋኔኑን ማለት ነው። 40 ዘመን የዘጋ በዘጋ 44 ዘመን የዘጋ ነው እንጂ ምን 40 ዘመን፣ 44 ዘመን በበረሃ ዘግቶ የኖረ ባህታዊ ነበር። ለዓለም የሚጸልይ ተጋድሎ እጹብ የሆነ ሰማያት ተከፍቶ እስከ ማየት የሚደርስ ዝጉሃዊ ባህታዊ ነበር። ይሄው 44 ዘመን ተዋግቸው ተጣልቸው ቆቡን አስጥዬ ባቱን አስጥዬ ድንግልናውን አስጥዬ ሕይወቱን አስጥዬ ከተማ አስገብቸው መጣሁ ብሎ አለው። ብድግ ብሎ አቅፎ ሳመው። አንተ ነህ የኔ ወዳጅ፣ አንተ ነህ፣ ተቀመጥ በወንበሬ ተናገር በከንፈሬ ብሎ ከጎኑ በትልቅ ዙፋን አስቀመጠው ይላሉ። ይህንን ራእይቶ ብንን ብሎ ደንግጦ ተነሳ። ኋላ አባቱ ጣዖት ጠርቦ ጨርሶ ውሰድና ሽጥ ብሎ ሲሰጠው መንገድ ላይ መልአከ እግዚአብሔር ቀጥ ብሎ ጠበቀው። የእግዚአብሔር መልአክ አንተ አለው። አቤት። ይሄ የዮሐንስ ራእይ ይባላል። የዮሐንስ ራእዩ የሰማዕቱ የቅዱስ ዮሐንስ ራእይ ሁለት ነው። አንደኛው ይሄ ተኝቶ ያየው ነው፣ እንደ ህልም ያለ ነገር ነው። ሁለተኛው ግን መልአከ እግዚአብሔር በገሃድ መጣ። አንተ አለው፣ ቅድም ያየኸውን ነገር የገለጥኩልህ እኔ ነኝ። ከዛ ካየኸው እንዳትገባ፣ ከነዛ ካየሃቸው አጋንንት ወገን እንዳትሆን አሁን በክርስቶስ ማመን አለብህ። ይሄ የያዝከው እንጨት ተራ እንጨት ነው፣ ሰይጣን ያደረበት እንጨት ነው። ወዲያ ጣለው ብሎ አስጣለው። ሂድና ለአባት ንገረው ይሄን እውነት አለው። ተመልሶ ሄደ። አባቴ ሆይ አለው። አቤት። ይሄ የምታመልከው እኮ ሰይጣን ነው ብሎ አለው። አንተ እንዴት ብትደፍር ነው ብሎ ወስዶ አሰረው። ማሰር ብቻ አይደለም፣ ሰው ሁሉ ተሰብስቦ ምከሩልኝ አለ። ተመከረ። ዮሐንስ አልሰማም አለ። እኔ እውነተኛውን አምላክ ኢየሱስ ክርስቶስን አውቄያለሁ፣ እኔ ሰይጣን አላመልክም፣ ይሄ ድንጋይ ነው አለ፣ እንጨት ነው አለ። መከሩት መከሩት፣ አልሰማም። ኋላ መካሪዎቹ ወጣ ሲሉ እናት መጣች። እናቲቱ መጣች። ልጄ ሆይ አቤት፣ ደስ ብሎኛል ለዚህ ማዕረግ ስለበቃህልኝ። በል ጽና፣ ደምህን እንድታፈስ አደራህን ክርስቶስ እንዳትክድ ብላ መክራው ሄደች። በማግስቱ ሰው በተሰበሰበበት አባቱ መጥቶ ትሰግዳለህ አትሰግድም ለዚህ ጣዖት አለው። አባቴ ሆይ ይሄ እኮ ድንጋይ እንጨት ነው፣ ጋኔን ያደረበት ነው፣ አልሰግድም አለው። ተበሳጭቶ እጁ ላይ መጥረቢያ ነበረ። እንደቆመ አንገቱን በመጥረቢያ መታው። አንገቱ ተበጥሶ ወደቀ። አካሉ ግን አልወድቅ አለ፣ ቆሞ ቀረ እዚያው። ለምን ቢሉ ምስጢር ነበረው። አንድም የእግዚአብሔር ከሃሊነቱ ሊገለጥ፣ ምክንያቱም የሰው ልጅ እንኳን አንገቱ ተቆርጦ ራሱ በድንጋይ በብረት ከተመታ በኋላ መቆም አይችልም። ምክንያቱም የሰውነት ሚዛን ራስ ናት። አንድ ይሄ ነው የእግዚአብሔር ኪነ ጥበቡ ሊገለጥ። ሁለተኛው ግን ይሄ ቅዱስ ዮሐንስ አልተጠመቀም። ስለዚህ መጠመቅ አለበት። ጥምቀት ደግሞ ብዙ አይነት ነው። ሶስቱ ግን ይገለጣሉ። የውሃ ጥምቀት አለ፣ ሁላችን በ40 በ80 የምንጠመቀው። የእሳት ጥምቀት አለ፣ ሰማዕታት በእሳት ተቃጥለው ሲሞቱ እሳቱ ጥምቀት ይሆንላቸዋል። የደም ጥምቀት አለ፣ አንገታቸው ሲታረድ በደማቸው ተጠምቀው ያ ጥምቀት ይሆንላቸዋል። እንደ ማየገቦ ይሆንላቸዋል፣ እንደ ደመገቦ ይሆንላቸዋል። እና እንደ ቆመ ከአንገቱ የፈሰሰው ደም ሙሉ አካሉን አጥቦት መሬት ሲንጠፈጠፍ እናቱ ተቀብላ እሷም ለበረከት ተቀባችው፣ እሱም ተጠመቀ፣ አካሉም ወደቀ። ወዲያው ግን ዲያብሎስ መጥቶ በአባቱ ላይ አደረ። እርሷ ግን ወስዳ ከልጇ መቃብር ላይ አፈሩን ቀብታ ኋላ ዮሐንስ በራእይ መጥቶ እንደገና አባቱን ጎኑን በጦር ወጋው። ግን አካሉ አልደማም። ምክንያቱም የወጋው በሱ ያደረውን ጸላኢ ነው። ወግቶ አስወጣው። አባትየውም አምኖ ከእናቱ ጋር በቅድስና ኑሮ ሶስቱም አባት፣ እናት፣ ልጃቸው ቅዱስ ዮሐንስ ለመንግስተ እግዚአብሔር በቅተዋል። ይህንን ራእይ የተነጋገርነው ለዋዛ አይደለም። አንድም የቅዱሱን በረከት ስንሻ፣ ሁለትም ግን በዚህ ዘመን ጸላኤ ሰናያት አራት ጠላቶች እንዳሉት ልብ በሉ። የባልንጀራ ፍቅር፣ የወንድም ፍቅር፣ የትዳር ፍቅርና የምናኔ ፍቅር ሰይጣን ይጠላል በጣም። ስለዚህ አራቱን አስተውለን ከጸላኤ ሰናያት ራሳችንን መጠበቅ አለብን። ከጎረቤት ከባልንጀራ ጋር እንድንጣላ ይፈልጋል፣ እናስተውለው። ከወንድም ከእህት ጋር እንድንጣላ ይፈልጋል፣ እናስተውለው። በተለይ ጋብቻ ደግሞ ለማፍረስ ይወዳል። የሚገርማችሁ አባቶቻችን ሲሉ ሰምታችኋል ሲተርቱ፣ እሁድ ጋብቻ፣ ሰኞ ጥላቻ፣ ማክሰኞ ፍቺ ይላሉ አይደል? የዘንድሮ ጋብቻ እንደዛ አይደል? እሁድ ተጋብተው ሰኞ ተጣልተው ማክሰኞ ይፋታሉ። ከባድ ነው። ትዳር ጭንቅ ነው። ትዳር ከባድ ሆኗል። ያም ያም እየመጣ ሲያለቅስ ነው የሚውል። ታዲያ ለምንድን ነው? መጀመሪያ እናስተውል፣ እናስተውል። ስታገቡ የምታገቡም እንደሆነ አስተውሉ፣ መርምሩ፣ እግዚአብሔርን ጠይቁ፣ ለምኑ። ኋላ ከገቡ በኋላ ደግሞ ትዳር መውጣት የለም። ባለፈው ጉባኤ ላይ ስናገር ሰምታችሁ ይሆናል። እኒያ መሪጌታ ይህን ያህል ከምታሰቃዩት እማይፈቷት ሲባሉ፣ አይ እሷን ፈትቼ ገሃነመ እሳት ከምገባ እሷን ብችል ይሻለኛል፣ ከገሃነመ እሳት እሷ ትሻለኛለች እንዳሉት ነው። እና የጋብቻን ክብር ማወቅ መጠንቀቅ ያስፈልጋል። የመጨረሻው ምናኔ ነው። ምናኔ መጀመሪያ ተጠንቅቀው ነው የሚገቡበት። ኋላ ደግሞ ጨነቀኝ ፈተና መጣብኝ ብሎ ነገር የለም። በተለይ ምንኩስና የምታስቡ፣ በተለይ ይችን መልእክት የምትሰቡ በአረቡ ዓለም አካባቢ ያላችሁ እህቶች፣ በተለይ በተለይ እናንተ በዚች ትፈተናላችሁ። አሁን እዚህ እንኳን የማስተምርበት ቦታ እህቶች አሉ ከእናንተ ዘንድ የመጡ፣ ልንመነኩስ ነው የሚሉ። አረ ተው፣ ስርዓት ያዙ፣ ተው ይቅርባችሁ። መጀመሪያ ሌላውን ህይወት ኑርት የለም እምቢ ብሎ አሁን የሚገርማችሁ አንዷ ናት መሰል እንጂ ሌሎች ጠፍተው ሂደዋል። አንዷ ገዳም ገብታለች አሉ። ሁለቱ ነው ገብተው መደወል ምን ምን ላለን ብለን ገብተን አልቻልነው፣ ምን እናድርግ? አራ እንግዲህ የለሁበትም የዚህ ነገር፣ ቀድሞ ስነግራችሁ ብትሰሙ ምን አለበት? ተው ብዬ አልሰማ ብሎ እንደገና ገዳም ገብቶ እና አሁን ምን ልበላችሁ? አስቸጋሪ ነው። እና ዝም ብላችሁ ሞቅ ሲላችሁ እንመንላለን አትበሉ። ይሄ ስካር ነው። ሙሉ አንዳንድ ሰው ሞቅ ሲለው እመነኩሳለሁ ይላል። በምን አቅምህ ወዴት አውቀው ምንኩስናው? እና አጋንንት በጣም ነው የሚፈትኑ። እና ወደ ምንኩስናው አስበው እግዚአብሔር በረቂቅ ስልጣኑ የፈቀደላቸው ናቸው እንጂ ሌላው ለዚህ አይሆንም። እግዚአብሔር አምላካችን እንግዲህ ለሁላችን ማስተዋሉን ይስጠን። ይችን ራእይ ልነግራችሁ ፈልጌ ሳትተረክ እንዳትቀር ኋላ ጉባኤ ላይ ተርካለሁ እንዳልልስ ሌላውን ሌላውን ስል ደግሞ እየመሸብኝ እና ለዚያ ነው ወንድሞቼ እናቶቼ፣ ጽኑ፣ በርቱ፣ ታገሱ። በያላችሁበት የእግዚአብሔርን ድምፅ እንጂ የሌላውን ነገር ተዉት። ብዙ ነገር እያየን ነው። ብዙ ነገር እየሰማን ነው። በዓለሙም በሌላውም በቤተ ክርስቲያኑም ቤተ ክርስቲያን ተሰረቀ ይሉናል። አረ ቤተ ክርስቲያን ዛሬ አይደለም የተሰረቀ፣ እድሜ ልኩን ሲሰርቅ ገንዘቡ መሰረቅ ገረማችሁ። አይ ምእመኑ ተሰርቆ አልቆስ ገንዘብ ተሰረቀ ትሉናላችሁ በፌስቡክ። ምኑ ያስገርማል? አንተ እንዳትሰረቅ ወንድሜ፣ አንቺ እንዳትሰረቂ። ተሰርቀህም እንደሆነ አምልጠህና ወደ ፈጣሪ ወደ መድኃኔ ዓለም እና ይችን አደራ ለማለት ያክል ነው። የቅዱስ ዮሐንስ፣ የቅዱስ ሱስንዮስ፣ የደጎቹ ቅዱሳን ሁሉ ጸጋ በረከት በሁላችን ላይ ይደርብን። ብርሃነ ትንሣኤው ይገለጽልን። የእመቤታችን ጣዕመ ፍቅሯ በሁላችን ላይ ይደርብን። ለዓለም ሰላም፣ ለአብያተ ክርስቲያናት ደህንነትን ይዘዝልን። እግዚአብሔር አምላካችን ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።